አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ እንግዲህ የማሳያችሁ 25,700 ብር የፈጀ መጋረጃና ሶላር ምናምን አላት። እሱን ነው የማሳያችሁ ማለት ነው ሀባይብ። እዚህ ጋራ መጋረጃ እንደምታዩት ለ French door በጣም የሚያምር መጋረጃ ነው ያሰራሁት ማለት ነው። በጣም ነው የሚያምረው። ማሻአላ ተባረከ ረህማን። ይሄንን 6 ሜትር ተኩል በ6 ሜትር ተኩል ነው የተሰራላት። ዋጋው 10,500 ብር ከምኑ ጋር ከነ መሰብሰቢያው ጋር ከዚህ ጋር ማለት ነው። 10,500 ብር። በጣም ነው የሚያምረው። እኔ በጣም ወድጀዋለሁኝ። እናንተስ? ያሰራሁት መጅሊስ እንደዚህ አይነት color ስለሆነ በዚህ color አሰሪልኝ ብላኝ ነው። በቃ በጣም ነው የሚያምረው። እንግዲህ እናንተም ሀሳባችሁን comment ላይ አስቀምጡ ማለት ነው። እዩት እንዴት እንደሚያምር ማሻአላ። እዩትማ እንዴት እንደሚያምር። ይሄንን 10,500 ብር ነው ያሰራሁላት። በጣም ነው የሚያምረው ወላሂ። በቃ እኔ አሁን የሚመጡት መጋረጃዎች ይለዩብኛል፣ አይገልጸውም። ከዛ ሀባይብ ያው በሁለት ተከፋች በሶስት ተቆንጣጭ ነው የተሰራላት እዚህ ጋር እንደምታዩት። ከዛ ለአንድ በር ደግሞ ተጨማሪ ብላኛለች። 4,000 ብር ነች የተሰራችው። ሁለት ተኩል በሁለት ተኩል በሶስት ተቆንጣጭ ነችም የተሰራችው። እስከነ መሰብሰቢያዋ ነው ሂሳብ የሆነው። በጣም ነው የሚያምረው ማሻአላ። እንደዚህ የሚያማምሩ መጋረጃዎች ማሰራት ከፈለጋችሁ እናሰራለን ማለት ነው። በትዕዛዝ ይሰራሉ። ማሻአላህ ነው። ይሄ እንደዚህ የሚያምር ወላሂ በቃ ይለያል ማለት ነው። እዩት እንዴት እንደሚያምር። ከዛ ሀባይብ እዚህ ጋር አንድ ፍሬ ይሄንን ብቻ ግዢልኝ አንድ አለኝ ብላኛለች። ይሄ 3 ሜትር ነው፣ 1050 ብር ነው የገዛሁት ማለት ነው። ከዛ እዚህ ደግሞ አንድ ተኩል አንድ ተኩል ሁለት ያኔ ሁለት ለዚህኛው በር ማለት ነው 3 ሜትር ነው። ይሄም 1050 ብር ነው። Accessory ያለው ማለት ለመስቀያ የሚሆን እንደዚህ ቀለበት ነገሮች አሉት አብሮ የሚመጣ ማለት ነው። እና ይሄንን ይመስላል መጋረጃዋ። ከዛ ወደ ሌላው ልውሰዳችሁ ማለት ነው። በጣም ነው የሚያማምረው ወላሂ ማሻአላ ማሻአላ። እዛ ሀባይብ እዚህ ጋራ ባለ አራት አምፖል ሶላር አለኝ። ይሄንን የገዛሁት 5500 ብር ነው። በጣም ቆንጆ ሶላር ነው። አሊ ሁሴን እንግዲህ ቆንጆ ሶላር ነው። ሌላም አይነት አለ እንደዚሁ በቃ ተመሳሳይ ማለት ነው። ቆንጆ እና ይሄንን የመሰለ ሶላር ያው እንግዲህ ሁልጊዜ በነገራችን ላይ የሀገራችን ማብራት እንደፈለገ ነው። ሀታ ኮምቦልቻና ደሴ እልም ብሎ የሚያድርበት ጊዜ አለ ሳይመጣ ማለት ነው። እና ይሄ ነገር አስፈላጊ ነው ብዬ አምናለሁ። ለምን ማብራት በሌለ ሰዓት በቃ ጨለማ አትቀመጡም ማለት ነው። ልክ እንደ ማብራቱ በደንብ ነው የሚያበራው። ስለዚህ ማብራት የለም አለ ብላችሁ አትጨናነቁም። ይሄ ነገር ካለ ይሄንን 5500 ብር ነው የገዛሁላት። ገበያዋ በጣም ትንሽ ነው። ከዚህ በፊት የቤት እቃዋን አሟልቼላታለሁ ወደ 200 ምናምን ሺህ ብር። ይሄ ተጨማሪ ነው ማለት ነው። እንግዲህ ሶላሩ ይሄ ነው። ከዛ እዚህ ጋር ደግሞ ሁለት ኡመር ዘይት ብላኛለች። ያው ዘይት ተወዷል። 1350 ብር ነው አንዱ፣ 2700 ብር ማለት ነው ሁለቱ። 5 5 ሊትር ነው ይሄ ማለት ነው። ከዛ ሀባይብ ሶስት ደርዘን የልብስ መስቀያ ሶስት ደርዘን ነው። እነዚህ ራሱ 250 ነበሩ። አሁን 300 ብር ነው የገዛሁት። ያኔ አንዳንድ ነገሮች ጭማሪ ሆነዋል አሁን ላይ ማለት ነው። ምንድነው አዲስ አበባ ቫት ቁረጡ ተብለዋል። አዲስ አበባ አሁን እኔ የመጅሊስ ጨርቅ ለትራስ ልብስ የሚሰራ የሆነች ልጅ አንድ ጨርቅ ወዳ በቃ ይኸው ከ8 ቀን በላይ ሆኖ አዲስ አበባ ዝግ ነው መላክ አልቻልንም አሉ። ምክንያቱም ቫት ቁረጡ ተብሏል። ቫት ተቆረጠ ማለት እኛ አሁን ለምሳሌ ገዢ የሆነ ሰው ሲገዛ ከ1,000 ብሩ ወደ 180 ምናምን ብር ከኛ ይቆረጣል ማለት ነው። ከ1,000 ብር እቃ ላይ ልክ ضريبة አረብ ሀገር ضريبة እንደሚባለው ማለት ነው። ሳውዲ አሁን بدون ضريبة ነበር በፊት፣ ከሆነ ጊዜ በኋላ ضريبة ተደርጓል ማለት ነው። ልክ እንደዛ አድርገውታል። አሁን እዚህ ቫት ከቆረጡላችሁ ወረቀቱ ሲቆረጥ ከተጠቃሚው ነው የሚቆረጠው ያ ብርና፣ ስለዚህ ከአዲስ አበባ የሚያመጣ ሰው ደግሞ እዚህ ሲመጣ ጭማሬ ነው የሚሸጠው ማለት ነው። እንደዛ ሆኖ አዲስ አበባ እቃ አሁን አይልኩም። ይሄው ስንት ጊዜው እኔ ወላሂ የሆነች ልጅ አማን አማና ብላኝ የሆነ የትራስ ልብስ ወዳ በቃ ይሄው እስካሁን ዛሬ ነገ እስኪ ነገ ቢከፈት ነገ ወዲያ ቢከፈት እየተባለ እኔ በእርግጥ ከአዲስ አበባ አላስመጣም፣ ግን የምታስመጣልኝ ልጅ ነበረች ጨርቅ ምገዛትና እንደዛ ነው እላችኋለሁ። ሀባይብ እንግዲህ አትመልሽም ለምን አትመልሽም ለምን አትመልሽም ለምትሉኝ እህቶች ማለት ነው። እንግዲህ ጧት የወጣሁኝ አሁን ከምሽቱ ስንት ሰዓት ነው? ከምሽቱ 3 ሰዓት ሆነ። ገና ቤቴ እየመጣሁ ነው እኔ ማለት ነው። ከምሽቱ 3 ሰዓት አሁን ቪዲዮ የምሰራላችሁ አይገርምም? መጋረጃውን እዛው ቦታው ደሴ ቀርጬ ከዛ ይሄንን ኮምቦልቻ ይዤ መጥቼ ነው አሁን መኪና ማጥቼ ተገትሬ አምሽቼ ማለት ነው። እና ለማለት የፈለኩት ምንድን ነው፣ አሁን ከዚህ በኋላ ቪዲዮ አስተካከልኩ፣ ቪዲዮ ለቀቅኩ፣ የገዛሁትን እቃ check አደረግኩ። ከዛ ደግሞ ትዕዛዝ እቀበላለሁ ማለት ነው። እኔ የሚደወልብኝ እስከ 100 ይሆናል በቀን ማለት ነው የሚመጣው text። 100 text መቼም በአንድ ቀን ትመልሳላችሁ ብዬ አላስብም። እንኳን እንደዚህ እኔ እየፈጋሁኝ እዛ እዚህ እያልኩኝ። ስለዚህ እኔ ደግሞ አሁን እቃ አሁን ያዘዛችሁኝን እቃ ሳላሳያችሁ ቪዲዮ ያኔ ደውዬ ሳላሳይ ወይም ፎቶ እያነሳው ሳላሳይ ለመግዛት ይከብደኛል። እየዞርኩኝ እንደዛ እያሳየሁ ነው የምገዛው። ሁሏን ነገር ተከራክሬ ነው። አንድ ቦታ ደንበኛዬ ነው ብዬ እኔ እዛ እንትን አልልም። ደንበኛም ቢሆንም ዋጋ ከጨመሩ ሌላ ቦታ ተዟዙሬ ገዝቼ ነው እኔ የማመጣላችሁ ማለት ነው። ስለዚህ እኔንም ተረዱኝ፣ እኔም እናንተን እየተረዳሁኝ ነው የምሰራው ማለት ነው። እና ሀባይቢ ይሄንን ይመስላል የዛሬው ገበያ። ወደ ሀይቅ ነው ምልክላት ማለት ነው። ኢንሻአላህ የነገ ሰው ይበለን። ሰላም ሁኑልኝ። ከወደዳችሁት like፣ share ማድረጋችሁን አትርሱ።